እንግዲህ አሁን የአመቱ መጀመሪያ የፕሮግራማችን ግን መጨረሻ ላይ ነው የምንገኘው። ምን ይመስላችኋል? እንዴት ነበር እስካሁን የነበረው ዝግጅት?
በጣም አሪፍ ነበር።
ሄፓ! አብርሽ፣ እስቲ ከአንተ ልጀምርና እንግዲህ የፕሮግራማችን ልናበቃ ነው። እንግዲህ እንደዚህ ሞቅ ደመቅ ያለ ዝግጅት ነበር እስካሁን ድረስ ስናቀርብ የነበረው። እንዴት ነው እንግዲህ ምንድን ነው ምኞት ለአዲሱ ዓመት? አዲሱ ዓመት ኢትዮጵያን እንዴት ነው የምትስላት?
መጀመሪያ ከልጅ ስለጀመርክ አመሰግናለሁ። የጀመርነው ዓመት ለሀገራችን ሰላም፣ ፍቅር፣ አንድነት፣ ሁሉንም መተሳሰብ ለሁሉም የሚታደልበት የሚሰጥበት ይሁንልን። ያ ደግሞ የሚጀምረው ከውስጣችን ነው። እኛ የምንናገረው እኛ የምንሰጠው ነገር ለሰዎች ሰዎችን የሚጎዳ ሰዎችን የሚያስከፋ ነገር እንዳይሆን ሁላችንም የበኩላችንን ከተወጣን መጥፎ ነገሮችን ባንጽፍ፣ መጥፎ ነገሮችን share ባናደርግ ከዛ ይጀምራል የራሳችን ነገር እና አንድ ነገር ቆሻሻ ነገር ወጥቶ ለሰዎች ሲጋራ የብዙዎች ነው የሚሆነው እና ሁላችንም የየራሳችንን ሀሳብ የየራሳችንን ነገር ልክ እንደ ራሳችን ሌላው ቤት የሚንኳኳው ሌላው ቤት የሚሆነው ነገር እኛ ቤት ላለመምጣቱ ዋስትና የለንም እና ሁላችንም የበኩላችንን ኃላፊነት እንወጣ። ቤተሰቦቼንም እንዲሁም ደግሞ እናንተም ቤተሰብ ስለሆንን ለሁላችንም መልካም ዓመት ይሁንልን። ያሰብንበት የሚሳካበት የምንሰራው ነገር ደግሞ የሚባረክበት ዓመት ይሁንልን ብያ
አሜን። በጣም እናመሰግናለን። አሜን።
አዲሱ ዓመት የሰላም የፍቅር የአንድነት እንዲሆንልን እመኛለሁ። በተለይ አሁን ላይ ሀገራችን ላይ እየሰማን ካለናቸው ከሀዘንና ከመጥፎ ነገሮች ወጥተን አዲሱን ዓመት በሰላም የምንጀምርበት እንዲሆንልን እመኛለሁ። ለቤተሰቦቼ፣ ለወዳጅ ዘመዶቼ፣ ለኢቢኤስ ቴሌቪዥን ባልደረቦች በጠቅላላ መልካም አዲስ ዓመት እመኛለሁ።
አመሰግናለሁ።
2014 እንግዲህ ካሳለፍናቸው ዓመታት የተሳሳትናቸውን እያረምን ልክ የሆናቸውን ደግሞ አጠናክረን የምንቀጥልበት እንደ ሕዝብ ደግሞ ከተጋረጡብን ፈተናዎች ከዚህ በፊትም በርከት ያሉ ፈተናዎች ገጥመውን ከአምላክ እገዛ ጋር አልፈናቸዋል። አሁንም የሚመጡብንን ሁሉ እንደ ሕዝብ ከተጋገዝን፣ ከተደጋገፍን፣ መልካም ሀሳቢዎች ከሆንን እናልፈዋለን እና ተስፋ መቁረጥ ሳይሆን ተስፋ ማድረግን የምናይበት አሻግረን የምናይበት ዓመት እንዲሆንልን እመኛለሁ። አዲስ ዓመት እንግዲህ ለሚለፉ ለጠንካራ ለሆኑ እጆችና ላልሰነፉ እጆች ነው ሁልጊዜ አዲስ የስኬት ዘመንን የሚጨምረው። ለሰነፍን ሰዎች ግን ተራ ቀን ነው የሚሆነው፣ ተራ ሌላ ቀን ነው የሚሆነው እና ሁልጊዜም ቢሆን ታታሪዎች እንሁን፣ ሀገራችንን ሰላሟን እንመልስ፣ ከዛ ውጭ ደግሞ ወደ ብልጽግናዋ እናሻግራት ማለት እፈልጋለሁ። እናንተን የስራ ባልደረቦቼን በአዲስ ዓመት ስለተቀላቀልኳችሁ በጣም ደስ ብሎኛል። ለእኔም እንግዲህ አዲስ ምዕራፍ የጀመርኩበት ዓመት ነውና በጣም ደስ ብሎኛል። ቤተሰቦቼ እናንተንም እንኳን አደረሳችሁ። መልካም አዲስ ዓመት።
2013 ዓመተ ምህረት እንግዲህ እንደ ሀገር በርከት ያሉ ፈተናዎች የገጠሙን ቢሆንም መልካም ነገሮችን የሚያየንበት ዓመት ነውና አሁን በአዲሱ ዓመት ደግሞ ተስፋችንን የምናሻግርበት እንደ ሕዝብ ጠንካራ ሆነን በሰላም ሀገራችንን ወደ ተሻለች ቦታ የምንመራበት እንዲሆን እመኛለሁ። እኔ ግን ብዙ ጊዜ የዓመት በዓል ምኞቶቻችን ከቃል ያለፉ ናቸው ብዬ አላስብም እና ቃል ደግሞ ወደ ተግባር ሲወርድ ነውና ውጤት የሚያመጣው የተግባር ሰዎች የምንሆንበት ዓመት ያድርግልን። በዓሉን በተለያዩ የሀገራችን ችግሮች ልታሳልፉ ያልቻላችሁ ወገኖቻችን በሙሉ እንግዲህ አልፎ ያልፋልና ችግር አልፎ ደግሞ እንደዚህ ሰብሰብ ብለን በአንድ አይነት ስሜት የምናከብርበት ዘመን ያምጣልን። መልካም አዲስ ዓመት ይሁንላችሁ።
2013 በጣም ደስ የማይሉ ነገሮች የሰማንበት በተለይም በጣም ኑሮ የተወደደበት ዓመት ነውና 2014 የኑሮ ውድነቱ ቀንሶ እንደው ሰዎች በደንብ ጠግበው በልተው ደስ ብሏቸው የሚኖሩበት ዓመት ያድርግልን። ታዳጊ ልጆች ወደ ትምህርት ቤት እንጂ ወደ ጦር ሜዳ ሲሄዱ የማንሰማበት ዓመት ያድርግልን። ሊያ ቅድም እንዳልሽው የምንመኘው ምኞት ወደ መሬት ወርዶ የምናይበት ዓመት ያድርግልን።
የፈተና ጊዜያት በጣም ትልቅ ትምህርት ቤቶች ናቸው። እንደ ሀገር በተፈተንባቸው በእያንዳንዷ ቀናትና ወራት በሰማናቸው መከራዎች፣ ችግሮች ሁሉ ትልቅ ትምህርቶችን ወስደናል። እንደ ግል ብዙ ትምህርቶችን ወስጃለሁ። ስለዚህ የሰላሜ ባለቤት የነገ የተስፋ ኢትዮጵያ ባለቤት እኔ ነኝና ሁላችንም ወደ ራሳችን ተመልክተን ነገ የምንመኛትን ለልጆቻችን ልናወርሳት የምንመኛት ትልቋን ሀያሏን ኢትዮጵያን ለመስራት ሁላችንም ከመናገር አንድ እርምጃ ተራማጆች እንድንሆን በዚህ አጋጣሚ እሁድን በኢቢኤስ ይመኛል። የበዓል ፕሮግራሞቻችን እንዲደመቅ ብለው ወደ እናንተ ደርሰዋል። በቀጣይ ይህን ዓመት 2014ን አብረን በርካታ ቁም ነገሮችን እየተዝናናን እየተጨዋወትን የምንማርበት ዓመት እንደሚሆን እርግጠኛ ነኝ። ቤተሰቦቼ በሀገር ውስጥም በውጭም ሁላችሁ የስራ ባልደረቦቼም እንኳን ለ2014 ዓ.ም አደረሳችሁ።
አዲስ ዘመን ስንቀበል አስፋውና ባልደረቦች እንዲሁም ተመልካቾች አዲስ ዘመንን ስንቀበል አዳዲስ ሀሳቦችን ልናስብ እንችላለን። እንግዲህ አዳዲስ ሀሳቦች ቢታሰቡ፣ የኑሮ ውድነቱ ቢኖር ቢንር ባይንር፣ ፕሮግራሞች ቢሰሩ ባይሰሩ፣ ሙዚቃዎች ቢወጡ ባይወጡ፣ ፊልሞች ቢወጡ ባይወጡ፣ ሰዎች ቢወለዱ ቢሞቱ፣ ይሄ ሁሉ ነገር ግን የሚሆነው ሀገር ሰላም ስትሆን ነው እና ይህ ሁሉ ነገር ማሰሪያው የሀገር ደህንነት የሀገር ሰላም ነው። የሀገር ሰላምና የሀገር ደህንነት ደግሞ የሚሰራው በእኛ በሰዎች ነው። ሰዎች ስንል ደግሞ ከእኔ ከእናንተ ይጀምራልና ሁላችንም ሰላማችንን እንጠብቅ። ሰላም የሚመጣው ከፍቅር ነው። ከሰላምታ ጀምሮ፣ የፍቅር ቃላትን ከመለዋወጥ ጀምሮ፣ ከመከባበር ጀምሮ ሀገር ትሰራለች እና የሀገራችን ደህንነት የሀገራችን ሰላም ለሁላችንም የመጨረሻው ጥግ ነው የሚሆነው። ሀገራችን ብቻ ሳይሆን ደግሞ እንደ ሰው ስናስብ በዘር መከፋፈልን ብቻ ሳይሆን እንደ ሰው ስናስብ የዓለም ሕዝቦችን በሙሉ አንድ የሚያደርገው የአዳምና የሔዋን ጉዳይ ነው። የአዳምና የሔዋን ጉዳይ በቅርብ የተዘፈነ ሙዚቃ አላለም? አዳም ወንድሜ ሔዋን እህቴ የሚለው በጣም ትልቅ መልእክት ያለው ነው። የሰው ዘር በሙሉ ልናከብረው ያስፈልጋል። እርስ በርስ መከባበራችን አንድነታችንን ስለሚያመጣልን ይህንን ለሀገራችን ሕዝቦች እጅግ በጣም በከፍተኛ ሀገራዊ ስሜት እንዲሁም ሰዋዊ ስሜት ለመመኘት እወዳለሁ። አንዱ ይሄ ነው። ሌላው እንግዲህ ሀገርን ስናስብ በልጅነት የማውቀው ብሔራዊ መዝሙር የሀገር መዝሙር አለ። እሱም ብልላችሁ በጣም ደስ ይለኛል።
እንዴ በደስታ።
በደስታ
ደስ ይለናል።
ይህ የመስከረም
የመስከረም 2 ነው።
ይህ ቅድም የረሳ
ቅድም የረሳሁት ነው። እሺ
መግቢያ ላይ ይህ ነው ምኞቴ እኔ በሕይወቴ ከራሴም በፊት ለኢትዮጵያ እናቴ።
Wow
ይሄ በጣም ደስ የሚል ትልቅ
አስጨበጭበ።
በጣም ደስ
መልእክት ያለው ነገር ነው። ሰው ከራሱ በፊት ሀገርን ካስቀደመ በጣም ትልቅነት ነው። ስለዚህ ለሀገር ሀገር የምትሸቱ፣ ሀገርን የምታስቀድሙ፣ በተለያየ ሙያ ቅድም ናፍቆት እንዳልሽው በተለያየ ሙያ ሀገርን የምትሰሩ በሙሉ እጅግ በጣም ልናመሰግናችሁ እንወዳለን። አዲሱ ዘመን እኛም እንደ ኢቢኤስ የተለያዩ ፕሮግራሞችን ሀገር ሀገር የሚሸቱ፣ የሚያስተምሩ፣ የሚያዝናኑ ፕሮግራሞችን ወደ እናንተ ከፍ ባለ ሁኔታ የምናደርስበት እንዲሆንልን እኛም እንመኛለን። ትልቁ ነገር የኢቢኤስ ተከታታዮች በሙሉ ያለንን ክብር እንዲሁም ፍቅር ስንገልጽላችሁ በአክብሮት ነው። ለሁላችሁም የኢትዮጵያ ሕዝቦች መልካም አዲስ ዘመን ይሁንላችሁ።
በጣም አሪፍ ነው። እኔ የምለው ይሄ ልጅ የት ነው የሚሄደው? የእሱንስ መልእክት አያደርስም እንዴ?
አለው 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 አስፍዬ አለ።
እንዳለ ወይ እንግዲህ ለአዲሱ ዓመት ምኞታችንን ሁላችንም እየተናገርን ያለን ያንተም ደግሞ አደርስና
አዎ እሺ፣ ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና እንዲሆንላችሁ ልባዊ ምኞቴን እገልጻለሁ። በዓሉን እንግዲህ እኛ እንደዚህ እንዳከበር ነው ሁላችን በቤታችን ስናከብር ማክበር ያልቻሉትንም ለአቅመ ደካሞችም ብቻ በዓሉን መሳተፍ ያቃታቸውን እናስባቸው እላለሁ። ቀጣይ በዓልም ሰላም ሀገራችንን ሰላም አድርጎልን አብረን እንድናከብር ልባዊ ምኞቴን እገልጻለሁ። አዲሱን ዓመት በፍቅር በሰላም ጀምረነዋል። ዓመቱ እንደዚህ እንዳማረ እንዲቀጥል ነው የምፈልገው። 2013 ላይ የነበሩት መጥፎ ነገሮች ሁሉ 2014 ላይ ዳግም እንዳይመጡብን ልባዊ ምኞቴን እገልጻለሁ። ሁላችንም እንኳን አደረሰን።
አሜን።
እንኳን አብሮ
በ2013 ያየነውን መጥፎ ነገሮች በሙሉ በአጠቃላይ በኮሮናው፣ ጦርነቱ፣ የኑሮ ውድነቱ ይህን ሁሉ ነገር የማናይበት ዓመት ይምጣልን ብዬ ነው የምመኘው። ምኞቴ ይሄ ነው። ሀገራችን ሰላም ሆኖ በብልጽግና በአንድነት በዘር መከፋፈል ሳይኖር በሰላም የምንኖርበትን ዓመት እግዚአብሔር ያምጣልን ብዬ እንግዲህ እለምናለሁ። እሁድና ቅዳሜ በእውነት በመገናኘቱ በጣም ደስ ብሎኛል። 2014ን አብረን ሆነን ተመልካቾችን እያዝናናን በብዙ በብዙ መልኩ አብረናቸው ከነሱ ጋር ሆነን እና እኛ ተገናኝተን ከነሱ ጋር ሆነን የምናሳልፍበት ብሩህ ዓመት ያርግልን ነው የምለው።
አሜን አሜን አሜን
አሜን።
ቤተሰቦቼን በሙሉ በሀገር ውስጥም በውጭም ላሉ ኢትዮጵያኖች ደግሞ መልካም አዲስ ዓመት እንመኝላቸዋለን። ይህ ዓመት የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የብልጽግና ዓመት እንዲያደርግልን ሁላችንም በኢቢኤስ ስም ምኞታችንን እንገልጻለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
አሜን አሜን።
ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን።
በአንድነት።